السلام عليكم ورحمة الله وبركاته. الحمد لله الذي من على عباده بمواسم الخيرات ليغفر لهم الذنوب ويجزل لهم الحبات، وفق من شاء لاغتنامها بأعطائه واتقاه، وخذل من شاء فأضاع أمره وعصاه. أحمده وأشكره، أكمل لنا الدين وأتم علينا النعمة ورضي لنا الإسلام دينا وشرع لنا الأعمال الصالحة ووفق القيام بها ورتب عليها الأجر. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ተመልሰን አላህ ስብሓነሁ ወተዓላ እንድንገናኝ ስላደረገን አላህን ስብሓነሁ ወተዓላን እናመሰግነዋለን። በዚችኛው ሌሊት ሌለተል አሐድ السابع عشر من شهر شعبان لعام 1443 من هجرة النبي عليه الصلاة والسلام የተገናኘነው በአንድ ትልቅ የሆነ ርዕስ ልናወራ ነው ማለት ነው። ፊት ለፊታችን ትልቅ የሆነ እንግዳ እየመጣ ነው። ይሄን እንግዳ እንዴት መቀበል አለብን? ይሄ እንግዳ በጣም ትልቅ እንግዳ ነው። በውስጡ ይዞ የሚመጣው ነገር በጣም ብዙ ነገር ነው። ከዚያ አኳያ ይሄ እንግዳ ደግሞ እንዴት የምንቀበለው? ምንም ጥርጣሬ ያሌለው፣ ለምሳሌ እኛ ዘንድ ትልቅ ቦታ ያለው ሰው እኛ ጋር ቤት ቢመጣ ከሌላው ለየት ባለ ሁኔታ እሱ የሚፈልገውን ነገር በማድረግ፣ እሱ ደስ የሚለውን ነገር በማቅረብ ነው። በዚህ መልኩ ነው እንግዳ የምንቀበለው። እሺ፣ ይሄ እንግዳ ግን ትልቅ እንግዳ ነው። የአላህ ስብሓነሁ ወተዓላ እንግዳ ነው። ወሁወ ሸህሩ ረመዳን፣ የረመዳን ወር ነው። ታዲያ ይሄ የአላህ ስብሓነሁ ወተዓላ እንግዳ የሆነው ረመዳንን እንዴት ነው መቀበል ያለብን የሚለውን በአላህ ስብሓነሁ ወተዓላ ፍቃድ ዛሬ አብረን የምናየው ነገር ነው ማለት ነው። ዛሬ አብረን የምናየው ነገር ነው ማለት ነው። ሰዎች ይሄ ረመዳንን የሚቀበሉበት፣ ይሄን እንግዳን የሚቀበሉበት የተለያየ ሁኔታ አላቸው። አይ በተለያየ መንገድ ነው ይሄን እንግዳ መቀበል የሚፈልጉት ወይም ደግሞ የሚቀበሉትም። ከፊሎቹ ይሄን ወር መቀበል የሚፈልጉት ስራ ባለመስራት፣ በመዳከም፣ በመተኛት፣ በመዘንጋት ከአላህ ስብሓነሁ ወተዓላ ዒባዳ። ከፊል ሰዎች ረመዳንን በዚህ መልኩ ነው የሚቀበሉት። ከስላን ሆኖ ደክሞ ስራ መስራትን አይፈልጉም፣ መንቀሳቀስን አይፈልጉም፣ መተኛትን ብቻ መዘናጋትን ብቻ። ራስ ረመዳን ሲመጣ ይሄን ለማድረግ ራሳቸው የሚያዘጋጁ ሰዎች አሉ። ከፊሎቹ ደግሞ ይሄን ረመዳን የሚቀበሉበት፣ ይሄን እንግዳ የሚቀበሉበት ጊዜውን ሙሉ ለማይሆን ነገር ለማሳለፍ ያዘጋጃል። خلاص ረመዳን ከመጣ አዲስ ተከታታይ ድራማ ስለሚለቀቅልኝ፣ አዲስ ተከታታይ ሙሳሰላ ስለሚለቀቅልኝ፣ አዲስ ፊልሞች ስለሚለቀቁልኝ ከዚያ አኳያ በረመዳን እነዚህ ፊልሞችን ሁሉ አያለሁ ብሎ ራሱን ያዘጋጃል። ከፊሎቹ ደግሞ ረመዳንን ለመቀበል ራሳቸው የሚያዘጋጁት ሌሊትን ቁጭ በማለት በማይጠቅም ነገር ጊዜያቸውን በማቃጠል፣ ዚያራ በማብዛት፣ በረመዳን ዚያራ ያበዛሉ። ሌላ ጊዜ ዘመድን ጠይቆ ማያውቁ፣ እህቱን ጠይቆ ማያቅ፣ አባቱን ጠይቆ ማያቅ በረመዳን ዚያራን ያበዛል። በተለይ ማታ ማታ። ከዛስ ቀን ቀን ደግሞ ሱቅ ላይ እየሄደ ሱቅን እየገዙ የሆነ መዝናኛ ቦታ እንሂድ ይላሉ።
ጊዜያቸውን ረመዳን የሚቀበሉት በዚህ ነው። ሌሎቹ ደግሞ ረመዳን ለመቀበል ራሳቸውን የሚያዘጋጁበት ይህን ትልቅን እንግዳ ኢስራፍ በማድረግ ነው፣ በምግብና በሚጠጣ ነገር። የሚገርመው ነገር አመቱን ሙሉ ቤታቸው ገብቶ ማያውቀው የምግብ አይነት፣ አመቱን ሙሉ ቤታቸው ገብቶ ማያውቀው የዓሲር አይነት፣ አመቱን ሙሉ ቤታቸው ገብቶ ማያውቀው የጣፋጭ ምግብ አይነት በረመዳን ለማስገባት ራሳችን ያዘጋጃሉ። በረመዳን ለማስገባት ራሳችን አዘጋጅቶ ይቀመጣሉ። ምን ለማስመሰል ነው? ይሄ ወር የረመዳን ወር የምግብ ወር እንደሆነ ለማሳየት። ለዚህም ተመልከቱ፣ የተለያየ የቴሌቪዥን ቻናል ላይ ረመዳን ሊመጣ ሲል የሚያስተዋውቁት ማስታወቂያ ምንድን ነው? ስለ ፊልም ነው በብዛት፣ ስለ ምግብ አይነት ነው። እንደዚህ ጁብና መጥቷል፣ እንደዚህ ሐላው መጥቷል፣ ቪንቶ መጥቷል፣ ሾርባ መጥቷል፣ ወይም ደግሞ እቃ ማጠቢያ ሳሙና መጥቷል። ለምን? ብዙ እቃ አውጥቶ ስለሚጠቀሙበት ስለሚያውቁ ነው። እነዚህ ሁሉ ወላሂ ይህን ትልቅ ረመዳን ወርም በትክክል አልተቀበሉ። ታዲያ እንዲህ ረመዳን እንቀበል ወይም ደግሞ አላህ የወፈቃቸው ሰዎች ረመዳን እንዴት ነው የሚቀበሉት? ከመጀመሪያው ጀምሮ አላህ ስብሓነሁ ወተዓላ ቀልባቸው ላይ ብርሃንን ያደረገ፣ ከነዛ ደግሞ የተለዩት የሆኑት መጀመሪያ ረመዳንን ሲቀበሉ በደስታ ነው፣ በፍቅር ነው፣ በውዴታ ነው። ይሄ ትልቅ ወር እንደሆነ በማወቅ ነው። አንዱ አንዱ በማበሰር ነው። በተለይ ይሄኛው ወር ወንጀሎች ሁሉ የሚራገፉበት የሆነ ወር ነው። አላህ ስብሓነሁ ወተዓላ በየሌሊቱ ባሮችን ከእሳት ነፃ የሚያወጣበት ወር እንደሆነ ስለሚያውቁ መጀመሪያ ነው ራሳቸው የሚያዘጋጁት። ይሄ ወር እንኳን መጣለን ብሎ ይደሰታሉ፣ በደስታ ይቀበላሉ። ለዚህ ነው እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ያበስሯቸው ነበር ልክ ረመዳን ሊመጣ ሲል። الحديث الذي أخرجه الإمام النسائي وصححه شيخ الألباني في صحيح الجامع، وكذلك شيخنا الشيخ محمد بن علي بن آدم الإثيوبي رحمه الله تعالى في ذخيرة العقبى من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال أنه قال: أتاكم رمضان شهر مبارك فرض الله عليكم صيامه تفتح فيه أبواب السماء وتغلق فيه أبواب الجحيم وتغل فيه مردة الشياطين لله فيه ليلة خير من 1000 شهر من حرم خيرها فقد حرم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ያበስሯቸው ነበረ። ልክ ይሄ ወር ሊመጣ ሲል ምን ይሉ ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አታኩም ረመዳን፣ የረመዳን ወር እኮ ወደ እናንተ መጣ። ረመዳን ወደ እናንተ መጣ። ሸህሩ ሙባረክ፣ የተባረከ የሆነ ወር ነው። ይሄ ወላሂ ረመዳን የተባረከ ወር ነው ለተጠቀመበት ሰው። ፈረደ ላሁ ዐለይኩም ስያመሁ፣ ጌታ አላህ ሱብሓነሁ ወተዓላ በእናንተ ላይ መጾምን ይህን ወርን መጾም ግዴታ አድርጎባቸዋል። ቱፍተሑ ፊህ አብዋቡ ሰማ፣ በዚህኛው ወር እሱ እኮ የጀነት በሮች ሁሉ የሚከፈቱበት ነው። ወቱግለቁ ፊህ አብዋቡ ልጀሒም፣ የጀሃነም በር የእሳት በሮች ደግሞ ሁሉም የሚዘጉበት ነው። ወቱገሉ ፊህ መረቱ ሸያጢን፣ ወከዛሊከ እነዛ የታመሙ ሸይጣኖች የሚታሰሩበት ወር ነው አለ። ሊላሂ ለጌታ ለአላህ ስብሓነሁ ወተዓላ ፊ በዛችኛዋ ወር ውስጥ ለይለቱን አንድች ሌሊት አለች፣ ኸይሩ ሚን አልፊ ሸህሪን ከአንድ ወር በላይ የምትበልጥ። መን ሑሪመ ኸይረሃ ፈቀድ ሑሪመ። እችኛዋን ሌሊት ደግሞ ያላገኘና ያልጠቀመበት ደግሞ ብዙ ኸይር ነገር አምልጦታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ መልኩ ሰሓቦችን ያበስሩ ነበረ ማለት። ኢደን እኛም መጀመሪያ ረመዳንን ስንቀበል በደስታ በፍቅር ነው፣ በዚህ መልኩ ነው መቀበል ያለብን ማለት ነው። እነዚህ አማኞች ይሄ ወርን ለመጠቀም ራሳቸውን ያዘጋጃሉ።
በውስጡ ያለውን ፈድል ይጠቀሙበታል። በውስጡ ያለው ሽልማትን ይወስዳሉ። በውስጡ ያሉ ጥቅሞችን ይወስዳሉ። ቀድሞ ጊዜውን ይጠቀሙበታል። ከአሁኑ ለመጠቀም ራሳቸውን ያዘጋጃሉ። አለበለዚያ ግን እነዛ ረመዳንና ጊዜያቸውን በማይሆን ነገር የሚያሳልፉ ሰዎች ሐታ ቅያማ ላይ ይቆጫሉ። መቆጨት በማይጠቅምበት ጊዜ ያ ለይተኒ ቀደምቱ ሊሐያቲ ምን ይላሉ? ወይኔ ጉዴ ፈላ፣ ምን ነው ለዚህችኛ ህይወትን ባሳልፍ ኖሮ፣ መልካም ነገር ባስቀምጥ ኖሮ ብሎ ይቆጫል በማይጠቅምበት ጊዜና ቦታ። ወይም ደግሞ ምን ሊል ይችላል? ረቢ ርጅዑኒ ለዓሊ አዕመሉ ሳሊሐን ፊማ ተረክቱ፣ ጌታዬ ሆይ መልሰህ ወደ አዱኛ፣ እነሆ መልካም ነገርን ስራ ልስራ በተውኩት ነገር ይላል። ግን ይህ ነገር አይጠቅመውም በሰዓቱ። የሚጠቅመው አሁን በህይወት ባለበት ሰዓት መልካም ነገርን በመስራት ራሱን በማዘጋጀት ነው እንጂ። ወከዛሊክ ይህ ረመዳንም መጀመሪያ በደስታ መቀበል ያለብን ማለት ነው። እነሆ ኢንሻአላህ አላህ ካለ ዛሬ የምናየው ይህን ወርን በየትኛው በኩል መቀበል አለብን፣ እንዴት እንቀበለው፣ እንዴት እንቀበለው የሚለውን ነገር ኢንሻአላህ አንድ በአንድ እናያለን። የዛሬ ሙሐደራ ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.